تزال سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. አልሐምዱሊላህ፣ ፍቃዱ ሆኖ አምላካችን አላህ በዚህ ስፍራ ስለ እሱ ቃል እንድንማማር የእሱን ቃል እንድንሰማ ስለወፈቀን ፈሊላሂ አልሐምዱ ወልሚና፣ ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ከዛ በመቀጠል እህቶቻችን ሙያችሁንና ጊዜያችሁን እንዲሁም ጉልበታችሁን ተጠቅማችሁ ስላበላችሁን ስላጠጣችሁን አከለ ጣዕምኩም ልአብራር ወአፍጠረ ዐንደኩም ሳኢም ወሰለት ዐለይኩም ልመላኢካ፣ አላህ እጃችሁን ይባርከው። ምግባችሁን እንደጣፈጠው ትዳራችሁን አላህ ያጣፍጠው። ያላገባችሁም ሳሊህ የሆነ ባል አላህ ይወፍቃችሁ። በልተናል። ምናልባትም takeaway ካለ መጨረሻ ላይ እንጠይቃለን ኢንሻአላህ። ኢንሻአላህ ያው የዛሬው እዚህ የተሰባሰብንበት ዋናው ምክንያት ቁርአንን እንዴት እናንብብ የሚለውን የወንድማችን እንዲሁም የኡስታዛችንን መጽሐፍ ለማስመረቅ ነው። ስለዚህ ይህ መጽሐፍ በቁርአን ንባብ ላይ ስለሚያተኩር እኔ ደግሞ የተወሰነ ደቂቃ ያው አስፈቅጄ ስለ ቁርአን ምንነት የምታውቁትን የረሳችሁ ካላችሁ ለማስታወስ፣ እማናውቀው ካለ በአላህ ፍቃድ አዲስ እውቀትም ቢሆን ለመለገስ ነው ማለት ነው። ስለዚህ ቁርአን ምንድን ነው? ሁላችንም እንደምናውቀው ፈጣሪ አምላካችን አላህ እኛን ሰዎች በዚህ ምድር ላይ ሲፈጥረን ለትልቅ ዓላማ ነው የፈጠረን። ይህንኑ ዓላማ በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ أعوذ بالله من الشيطان الرجيم وما خلقت الجن والإنس إلا ليعبدون፣ እኔ ሰዎችንም ሆነ ጂኒዎች ወይም ጋኔኖችን ሊያመልኩኝ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ወደዚህ ምድር የመጣንበት የተፈጠርንበት ትልቁ ዓላማ ፈጣሪ አምላካችንን አላህን በብቸኝነት ልናመልክ እሱን ብቻ ልንገዛው ነው። ሰው ከእንስሳ ከሚለይበት አንዱና ዋነኛው ነገር የተፈጠረበት ዓላማ ነው። ማሰብ አይደለም ትልቁ ልዩነት፣ ለምን ተፈጠርን የሚለው ነው። አላህ እንስሳቶችን ለኛ ግልጋሎት ሲፈጥራቸው በሱረቱል በቀራ ቁጥር 29 ላይ እንደተናገረው ማለት ነው፣ ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ እርሱ አላህ ማለት በምድር ላይ ያለውን ነገር ሁሉ በጠቅላላ ለእናንተ ግልጋሎት ነው የፈጠረው ብሏል። እንስሳቶች ለኛ ግልጋሎትም ስለተፈጠሩ ከስጋቸው እንበላለን፣ ከወተታቸው እንጠጣለን፣ ቆዳዎቻቸውን ለልብስና ለመሳሰለው ነገር እንጠቀምበታለን ማለት ነው። እነሱን ለኛ አገልጋሎት ሲፈጥር እኛን ደግሞ ለሱ ዓላማ ፈጥሮናል። ኢላ ሊያዕቡዱን፣ ሊያመልኩኝ ሊገዙኝ፣ አይ ሊወሒዱኒ፣ ብቻዬን ሊያመልኩኝ ነው የፈጠርኳቸው ብሏል። የመጣንበት ዓላማ አለው ማለት ነው። ልንኖር አይደለም፣ ልንበላ ልንጠጣ ሳይሆን አላህ ጌታችንና አምላካችን መሆኑን አውቀንና አምነን በህይወት ዘመናችን እርሱን በብቸኝነት እንድናመልከው ነው። እዚህ ላይ የሚነሳ ጥያቄ ይኖራል። እንዴት እናምልከው ታዲያ? በምን መልኩ ነው ፈጣሪ አምላካችንን አላህን የምናመልከው? ምን አይነት አምልኮ ከኛ ይፈልጋል? ምን አይነት አምልኮንስ ይጠላል? አላህ የሚወደውንና የሚጠላውን ነገር እንዴት ማወቅ ይቻለናል ስንል ጌታ አላህ ምን አደረገ? ከኛው ከሰዎች መካከል ሰዎችን መረጠ። የመረጣቸውን ሰዎች የነብይነትና የረሱልነትን ማዕረግ ሰጣቸውና ወደ ህዝቦቻቸው በቋንቋቸው መልእክተኛ አድርጎ ላካቸው። መለኮታዊ ራእይን መጽሐፍንም በእነዚህ ነቢያትና ሩሱሎች በኩል አወረደልን ማለት ነው። ይህም በሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ በግልጽ ተቀምጧል። ለቀድ አርሰልና ሩሱለና ቢልበይናት፣ በእርግጥም መልእክተኞቻችንን በግልጽ ማስረጃዎች በተአምራት በሙዕጂዛዎች ወደ ህዝቦቻቸው ልከናቸዋል። ወአንዘልና መዐሁሙል ኪታበ ወልሚዛን፣ ከነሱም ጋራ መጽሐፍትንና ሚዛንን ህግን አውርደናል። ዓላማውም ሊየቁመ ናሱ ቢልቅስጥ፣ ሰዎች በፍትህ ቀጥ እንዲሉ በአላህ ሸሪዓ እንዲተዳደሩ ነው ብሏል።
እነዚህ መጽሐፍቶች ናቸው ተጽፈው መለኮታዊ መጽሐፍ የሚሰኙት። ከነዚህ መለኮታዊ መጽሐፍት መካከል የመጨረሻውና ታላቁ መጽሐፍ ማን ነው? አልቁርአኑል ከሪም፣ ቅዱስ ቁርአን ነው ማለት ነው። ዛሬ የምንነጋገረው አጠር ባለ መልኩ ስለዚህ ቁርአን ነው። አላህ ረሱላችንን ሰለላሁ ዐለይሂ ወሰለም፣ ነብዩ ሙሐመድን ማለት ነው ዐለይሂ ሰላቱ ወሰላም፣ የነቢያት መደምደሚያ አድርጎ እንደላካቸው ሁላ ቁርአንን ምን አድርጎ አውርዶታል? የመለኮታዊ መጽሐፍት መቋጫ አድርጎታል። ከሳቸው በኋላ ነብይ አይመጣም ሐሰተኛ ቢሆን እንጂ። ከቁርአን በኋላም እንደዚሁ መለኮታዊ መጽሐፍ አይወርድም የሰው ድርሰት ቢሆን እንጂ። ስለዚህ ቁርአን ምንድን ነው ለኛ ነው ባጭሩ፣ ለኛ ለሙስሊሞች ምንድን ነው ቁርአን? ከላሙላሂ ዐዘ ወጀል። ከሁሉ በፊት ቁርአን ላይ ከሚጠበቅብን አራት ሐቆች ውስጥ አንዱና ዋነኛው አልቁርአኑ ከላሙላሂ ዐዘ ወጀል ቢለፍዚ ወልማዕና፣ ቁርአን የጌታ አላህ ንግግር መሆኑን አምኖ መቀበል ነው። ቁርአን ቃሉም መልእክቱም የአላህ ነው። በቁርአን ላይ ተናጋሪው ማን ነው? አላህ ነው። በቁርአን ውስጥ የመላእክት ንግግር የለም። በቁርአን ውስጥ የነቢያት ንግግር የለም። በቁርአን ውስጥ የጸሐፊዎች ንግግር የለም። በጥቅሉ ፍጥረታዊ የሆነ ሐሳብ ቁርአን ውስጥ አልገባም። ከሱረቱል ፋቲሃ እስከ ሱረቱ ናስ ያሉት 114ቱም ሱራዎች የጌታ አላህ ቃል ናቸው። የረሱላችን ዓለይሂ ሰላቱ ወሰላም ንግግር እንኳ ቁርአን ውስጥ የለም ነው። ስለዚህ ቁርአን ከላሙላሂ ዐዘ ወጀለ ቢለፍዚ ወልማዕና፣ ቃሉም ማዕናው መልእክቱም ጭምር ከአላህ ዘንድ የመጣ ነው ብለን አምነን ተቀብለናል። ለዚህ እምነታችን ማስረጃ የሚሆኑን እጅግ ብዙ ቁርአናዊ አንቀጾች አሉ። ከዛ ውስጥ አንዱና ዋነኛው ሱረቱ ተውባ ቁጥር 6 ላይ ያለው ነው። በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ወኢን አሐዱን ሚነል ሙሽሪኪን እስተጃረክ፣ ከአጋሪዎች ከሙሽሪኮች አንዱ አንተ ዘንድ መጥቶ ጥገኝነትን ቢጠይቅህ ፈአጅርሁ፣ አስጠጋው፣ ከለላን ስጠው። እስከ መቼ? ሐታ የስመዐ ከላም አላህ፣ የአላህን ንግግር የአላህን ቃል እስኪሰማ ድረስ አለ። ከአንድ ቃሪ ንግግር የምንሰማው የማን ከላም ይሆናል ማለት ነው? የአላህ ከላም ነው የሚሆነው። ሰውቱ ድምፁ የቃሪኡ ሊሆን ይችላል፣ ንግግሩ ግን የጌታ አላህ ንግግር ነው። ቃሪኡ የሚያነበው የአላህን ቃል ነው። ወለይሰ ሊጅብሪል ወላ ሊሙሐመድን ሰለላሁ ዐለይሂ ወሰለም ኢላ ተብሊግ፣ መልእክቱን በአግባቡ ከማድረስ ውጪ ለሳቸውም ሆነ ለመልአኩ ጅብሪል በቁርአን ላይ ድርሻ የላቸውም ማለት ነው። ስለዚህ ቅዱስ ቁርአን የጌታችን የአላህ የራሱ ቃል ነው። በዚህ አምላካዊ ቃልነት የሚጠራጠሩ ሰዎች ካሉ አላህ በቁርአኑ እንደተናገረው ፈእቱ ቢሱረቲን ሚን ሚስሊሂ፣ እስቲ ቁርአንን የሚመስል አንድ ሱራ እንኳ ከቻላችሁ አምጡ ነው። ወድዑ መን እስተጣዕቱም ሚን ዱኒላህ፣ ከአላህ ሌላ ደግሞ የቻላችሁትን ያክል ረዳትም ጥሩ አለ። ሚን ዱኒላህ፣ ከአላህ ሌላ ካለ ማን ይገባል እዚህ ፉክክር ውስጥ? ራሱ ጅብሪል ይገባል። ማን ይገባል? ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ይገባሉ። ከአላህ ሌላ ብሏልና ጅብሪልና እሳቸው እንኳ ቢተባበሯችሁ የቁርአንን አምሳያ ማምጣት አይችሉም። ራሳቸው አምሳያውን ማምጣት ካልቻሉ ቃሉ የማን ይሆናል ማለት ነው? የጌታ አላህ ይሆናል። የጅብሪል ከነበረማ ቃሉ እንዴት ጅብሪል አምሳያውን ማምጣት ያቅተዋል ተመልሶ? ቃሉ የእሳቸው ከነበረ እንዴት ተመልሰው እሳቸው አምሳያውን ማምጣት እንዴት ያቅታቸዋል? ከአላህ ውጪ ያለ አካል ሁሉ ቢተባበር የቁርአንን አንድ ሱራ ማምጣት አይችልም አምሳያውን። ለምን? ቃሉ ራሱ የአላህ ስለሆነ። ስለዚህ የመጀመሪያው እምነታችን ቁርአን ቃሉም መልእክቱም ከጌታ አላህ ዘንድ የመጣ የአላህ ንግግር ነው ነው የምንለው። ይህንን ስንል ግን ከላይ መጽሐፍ ሆኖ ወርዷል ማለት አይደለም። ከአላህ ዘንድ የወረደው ቃል ሆኖ ነው። መላኢካው ጅብሪል ከጌታ አላህ ቃልን ይሰማል። ያንኑ የሰማውን ቃል አምጥቶ ለረሱል ዓለይሂ ሰላቱ ወሰላም ያሰማቸዋል። እሳቸው ደግሞ በመላኢካው ጅብሪል አማካኝነት የሰሙትን ይህንኑ የጌታ አላህ ቃል ለሰሃቦቻቸው ያሰማሉ። ሰሃቦች ደግሞ ወቅቱ በፈቀደላቸው የጽህፈት መሳሪያ በመገልገል ምን ያደርጉታል? ይጽፉታል። የተጻፈው ግን የማን ቃል ነው? የአላህ ቃል ነው። ቁርአን በዚህ መልክ ነው የመጣው። ከላይ መጽሐፍ ሆኖ አልወረደም። ለምን? ቁርአኑ የወረደለት ነብይ ማንበብም ሆነ መጻፍ አይችልማ። ተውራትና ኢንጂል ለሙሳና ለዒሳ ሲሰጡ ዓለይሂም ሰላም መጽሐፍ ሆነው ነው መጀመሪያውኑም የወረዱት። ለምን? ነቢያቶቹ ማንበብ ይችላሉ፣ መጻፍ ይችላሉ። ቁርአን ግን የወረደው ማንበብና መጻፍ በማይችል ነብይ ላይ በመሆኑ ነው። ስለዚህ ቃሉ የአላህ ነው። ከላይ እንደወረደ ሳይጨመር ሳይቀነስ ተጽፎበታል። ለዚህ ትልቁ ማስረጃ በቅዱስ ቁርአን ውስጥ ቁል የሚለው እስካሁን ድረስ መኖሩ ነው። እንደ ቋንቋ ህግ መውጣት ነበረበት ቁል የሚለው ከቁርአን ላይ። ለምሳሌ ሱረቱል ኢኽላስን እንመልከተው። 112ኛው ሱራ ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጡና صف لنا ربك፣ እስኪ ይሄ አምላኬ ነው ፈጥሮኛል ይጠብቀኛል የምትለው አምላክ ምን አይነት እንደሆነ ባህሪውን ንገረን ብለው ጠየቋቸው። የኔ ጌታ ማለት ይሄ ነው ብለው እሳቸው ምላሽ አልሰጡም። ይልቁኑ ጌታ አላህ ቃልን አወረደ። ቁል በላቸው ለነዚህ ሰዎች አንተ የምታመልከው አምላክ ሁወ አላህ፣ እርሱ ማን ነው? አላህ ነው። አላህ ደግሞ አሐድ አንድና ብቸኛ ነው። እስከ መጨረሻው ይቀጥላል። እዚህ ጋር ምንድነው የኛ ማስረጃ ሲባል ቁል የሚለው ነው። ከጌታ አላህ ዘንድ በመላኢካው ጅብሪል በኩል ለሳቸው ሲመጣ ቃሉ ትእዛዝ ስለነበረ ነው የምንለው። ቁል የሚለው በል የሚለው ትእዛዛዊ ግስ በጅብሪል በኩል ወደ እሳቸው ሲመጣ ትእዛዝ ስለነበረ ነው። እሳቸው ደግሞ ከጅብሪል እንደሰሙ ቁል የሚለዋን አነበቡት። እሳቸውም ሌሽ ለምንድን ነው እሳቸው የሚያነቡት? ማንን እያዘዙ ነው? ሰሃባዎችን እያዘዙ እኮ አይደለም፣ ምላሽ እየሰጡ ነው አለ ሰዎቹ። ስለዚህ እንዲህ በል ተብያለሁ ብለው ሐሳቡን ለምን አልገለጹም? ቃሉን ራሱ ነው እሳቸው አሁንም ያነበቡት። ቁል ሁወ አላሁ አሐድ። ይሄ ማለት ቁርአን ከላይ እንደወረደ ተጽፏል ማለት ነው። ዛሬም እኛ ስንቀራው ምን ብለን እንቀራዋለን? ቁል በል እንላለን። ማንን ነው በል የምንለው? አንቺ ጓደኛሽን አይዳን ቀስ ብለሽ በጆሮዋ ነይ ቡና ጠጪ ብለሽ ተናገሪያት ብትባይ ሄደሽ አይዳ ቀስ ብለሽ በጆሮሽ ቡና ጠጪ ተብለሻል ትያታለሽ እንዴ? ቀስ ብለሽ በጆሮዋ የሚለው ለአንቺ የተሰጠ ትእዛዝ ነው። ቡና ጠጪ የሚለውን ብቻ ነው አይደል አስተላልፍ የተባለው። ሄደሽ ቡና ተጠርተሻል ይሆናል ወይም ነይ ቡና ጠጪ ተብለሻል ነው። ቀስ ብለሽ በጆሮሽ የሚለው ላንቺ ነው፣ ያን ታስቀሪዋለሽ። ቁል በል የሚለው ትእዛዝ ለሳቸው የተሰጠ ነበር። እንዲሉ የተፈለገው ሁወላሁ አሐድ ነበር ማለት ነው። አሁን ግን ቃሉ ቁል የሚለውም አብሮ አለ። ይሄንን ዛሬ ግን እኛ የምንረዳው በሰበበ ኑዙሉ ነው፣ በወረደበት ምክንያት። ቃሉ ግን እንዳለ መጻፉ የማንም የፍጥረት ሐሳብ ሳይገባበት ከአላህ ዘንድ እንደወረደ ዛሬም ቁርአን አለ ነው። ስለዚህ ቁርአን የጌታችን የአላህ ቃል ነው። ቃሉም መልእክቱም የሱ ነው። ግልጽ ነው። ገብቷቸዋል። ወደ ቀጣዩ ልሂድ፣ ሰዓት ላይኖረን ስለሚችል። አንደኛው የቁርአን ሀቅ ይሄ ነው። ሁለተኛውስ ደግሞ የአላህ ቃል መሆኑን አምነን ከተቀበል ልናነበው ይገባል። ሳጥን ውስጥ ገብተን አስቀምጠን ልንቀብረው አይደለም፣ ወይንም ደግሞ ቤታችን ልናንጠለጥለው አይደለም። ቁርአን የወረደው አንደኛው ዓላማ እናነበው ዘንድ ነው። ስለዚህም የአላህን ቃል ልናነብ ይገባናል። ጌታችን በብዙ የቁርአን አንቀጾች ላይ ቃሉን ስለማንበብ የነገረን ነገር ይኖራል። ከዛ ውስጥ አንደኛው ምንድን ነው የሚለው በሱረቱ ፋጢር 35ኛ ሱራ አንቀጽ 29 እስከ 30 ባለው ላይ ኢነ ለዚነ የትሉነ ኪታብ አላህ፣ እነዚያ የአላህን መጽሐፍ ቁርአንን የሚያነቡ ባሮች፣ ወአቃሙ ሶላህ፣ ሶላትንም ደንብንና ስርዓቱን ጠብቀው የሚሰግዱ፣ ወአንፈቁ ሚማ ረዘቅናሁም፣ ከሰጠናቸው ሲሳይም እንደዚሁ ሲረን ወዓላኒያ፣ በሚስጥርም በግልጽም የሚለግሱ የሆኑት፣ የርጁነ ቲጃረተን ለን ተቡር፣ ፈጽሞ የማትቋረጥ የሆነችን ንግድን ተስፋ የሚያደርጉ ናቸው። ስለዚህም አላህም ይሄን ያደረገው ሊዩወፊየሁም ኡጁረሁም፣ ምንዳቸውን አሟልቶ ሊሰጣቸው ነው ይላል። አየቱ ይቀጥላል። በዚህ አየት ላይ ማስረጃችን አላህ የተሟላ አጅርን ከሚሰጣቸው መልካም ባሮቹ አንደኛው ሲፋ የጌታ አላህን ቃል ቁርአንን የሚያነቡ ነው የሚለው። ቁርአንን ማንበብ አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምንድነው ያሉት? መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ መጽሐፍ ከቁርአን አንድ ፊደልን ያነበበ ሰው ፈለሁ ሐሰና፣ አጅር አለው። ወልሐሰነቱ ቢዐሽሪ አምሳሊሃ፣ ሐሰናው ደግሞ በ10 እጥፍ ድርብ ነው የሚሆነው። አንድ ፊደልን ከቁርአን ማንበብ ከ10 ጀምሮ እስከ 700 ድረስ እንደ ሰውየው ንያ እጥፍ ድርብ ሆኖ አጅር ያገኛል። ስለዚህ ሱረቱል ኢኽላስን አንድ ሰው አንድ ጊዜ ቢቀራው በውስጡ ከ30 በላይ እንኳን ፊደል ካለ ከ300 በላይ አጅር ያገኛል ማለት ነው በቀላል ነገር። ግን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ስንባባል አላህ ከፈቀደ ስንት አጅር ይኖረዋል? 30 አጅር። እሺ በዛች ቦታ ቁርአንንስ ብንቀራ? ቁርአንን ልንቀራው ልናነበው ይገባናል። ምክንያቱም የማይሰለች መጽሐፍ ነው። በጣም የምትወዷቸው ብዙ ዳዒዎች ይኖራሉ አይደል? ዳዕዋቸውን ደጋግማችሁ ሰምታችሁታል። አንዱን ብቻ የመጀመሪያ ቀን ብቻችሁ ሊሆን ይችላል። ሁለተኛ ቀን አሁንም ሳትሰለቹት ከቤተሰብ ጋር ተሰብስባችሁ፣ ሶስተኛ ቤታችሁ እንግዳ የመጣ ቀን ወይ ጓደኛ ሲመጣ በመጋበዝ አሁንም ደግማችሁ ትሰማላችሁ። አራተኛ ሂዱ ቀጥሉ ግን ስትባሉ አይሰለችም? እውነት ለመናገር የቱንም ያህል ብትወዱት የቱንም ያህል ብታከብሩት ያንኑ ዳዕዋ ከተወሰነ ጊዜ በኋላ ደጋግማችሁ አሰሙትም። እስቲ እንደው ሌላ አዲስ ደግሞ ቢያወጣ ትላላችሁ። ግን ፋቲሃ ስንቴ ነው በቀን የሚቀራው? ፈርድ ሰላት ላይ ብቻ ነው እንግዲህ 17 ሱና ሳይካተት በአንድ ቀን 17 በትንሹ ከተቀራ በአንድ አመት ስንቴ ነው የተቀራው ፋቲሃ? በ365 ልታባዙት ነው። ይሄን ያህል ሺህ ጊዜ ትላላችሁ። ከዛስ ሰላት በጀመራችሁበት ደግሞ አመት አባዙት። እስከ ዛሬ ግን ያን ያህል ሺህ ጊዜ ቆመን ሁሌ ፋቲሃ ስንቀራ አንድ ቀን እንኳ በውስጣችን ምን ነው ፋቲሃ በሌላ በተቀየረ የሚል ስሜት ተሰምቶን ያውቃል? ለምን አውጥተን የማንናገረው ፈርተን ነው? ወንጀል ይሆናል ብለን ነው እንዴ? አስለን ስሜቱም የለም እንጂ እንዲህ አይነት መጥፎ ስሜት። ቃሉ የአላህ ነዋ፣ አይሰለችማ። ሁሌም እንደውም አንዳንድ ጊዜማ አዳዲስ ቃሪዎች ሲመጡ፣ አዳዲስ ኢማሞች በመስጊድ ላይ ተጋብዘው ሲመጡ ፋቲሃን ሲጀምሩ ልክ እንደ አዲስ ቆመን እንሰማዋለን። በካሴት ሲሆን ይሄ ቃሪ ማን ነው ትላላችሁ። ምናውቀውን ቁርአን ነው የቀረው፣ አዲስ ነገር አይደለም። ፋቲሃ ነው፣ አልበቀራ ነው፣ አሊ ዕምራን ነው። ሰምታችሁት ማታውቁት ሲሆን ካሴቱን ገዝታችሁ ቤት ትሄዳላችሁ። ليش ልሰሙት እንደ አዲስ? ከዚህ በፊት አልሰማችሁትም እንዴ? ሰምታችሁታል፣ ግን አዲስ ነው ሁሌም። ቃሉ የጌታ አላህ ቃል ነው። ስለዚህ ይህንን ቃል እኛም አቅማችን በፈቀደ መልኩ ልናነበው በየጊዜው ይገባል። የአላህ መልእክተኛም اقرءوا القرآن፣ ቁርአንን ቅሩት አንብቡ፣ فإنه يأتي يوم القيامة شفيعا لأصحابه፣ የቅያም ቀን ለሚቀራው ሰው ለባልደረባው አማላጅ ሆኖ ይመጣል። ጌታዬ ሆይ ከእንቅልፉና ከጊዜው ተሻማሁት እኔን ሲያነበኝ ዛሬ አማልደኝ በማለት ከእሳት ከለላ ይሆናል ማለት ነው። ስለዚህ ቁርአንን ጓደኛ አድርገን ልንይዝ ይገባናል። አላህ ይወፍቀን። ሶስተኛው ደግሞ ሌላው የቁርአን ሐቅ በእኛ ላይ የአላህ ቃል መሆኑን ካመንን ካነበብነው መልእክቱን ደግሞ መማር ሶስተኛ ሐቅ ነው። ምንድን ነው ማዕናው? ጌታ አላህ በቁርአኑ እኛን እያናገረን ነው። ለኛ ለባሮቹ ያለውን ፍቅር ነው የሚገልጸው። ከታዘዝነው ፍቃዱን ከፈጸምን በዱንያና በአኼራ ምን ሊያደርግልን ቃል እንደገባልን ይናገራል። እምቢ ብለን ደግሞ ከትእዛዙ ከወጣን ካመፅን ከሱ ቅጣት ማንም ሊያተርፈን እንደማይችል በመግለጽ አላህ ያዘጋጀውን የካህዲያንን ቅጣት ይዘረዝራል። ጥቅሙ ለኛ ነውና ስለዚህ የቁርአንን መልእክት ለመማር ተፍሲሩን ማወቅ ግድ ይለናል ማለት ነው። ባለንበት ሁኔታ ባመቸን መልኩ የቁርአንን መልእክት ልናውቅ ግድ ነው። ካልሆነ ምን እንደሚያናግረን አልገባንም ማለት ነው። ይሄንን አላህ ከወፈቀን የመጨረሻውና አራተኛው ዋናው ባወቅነውና በተማርነው ነገር መስራት፣ ወደ ስራ መቀየር፣ የተግባር ሰው መሆን። ቁርአን ያዘዘን ቦታ ላይ እንገኛለን፣ የከለከለን ቦታ ላይ እንርቃለን። በዚህ አይነት መልኩ አንድ ሰው በተለይ እነዚህን መሰረታዊ የሆኑ አራት ነገሮችን ካሟላ በእርግጥም የቁርአንን ሐቅ ተወጥቷል ማለት ነው። ከነዚህ አራቱ እንግዲህ አሁን የምናየው በሁለተኛው መንገድ ላይ ቃሉን ማንበብ ያልኳችሁ ኡስታዛችን ተዘጋጅቶበት ከጊዜው፣ ከእውቀቱ፣ ከጉልበቱ፣ ከገንዘቡ ይህንን ሁሉ መስዋዕት አድርጎ ለወንድሞቹና ለእህቶቹ በማሰብ እንዴት አድርገን ነው ቁርአንን የምናነበው፣ ትክክለኛ አነባነቡ ትክክለኛ ካልሆነው የምንለይበት መንገድ በማለት ለኛ መጽሐፍን አዘጋጅቷል። የሚያግዘን ባጭር ቋንቋ ድምጽ የሌለው ኡስታዝ ይዞልን መጥቷል ማለት ነው። ይህንን ለማድረግ ይህንን መጽሐፍ አንብበን ራሳችን ለመቀየር ዝግጁ ነን። አላህ ይወፍቀን። አንዳንዴ ኢንሻአላህ የአረቦች ነው ወይስ የማን ይሉናል። አላ ኩሊ ሃል ኢንሻአላህ የሙስሊሞች ነው፣ ዘር የለውም፣ እስላማዊ ነው። ኢንሻአላሃችን ተግባራዊ ሊሆን ይገባል እንጂ የእንትኖች የሚባል ነገር ውስጥ አልገባም። ስለዚህ ብዙ ፕሮግራሞች ስለሚኖሩ እኔ አሁን አጠር ማድረግ ፈልጋለሁ። በጥቅሉ ምንድን ነው ቁርአን የጌታችን መልእክት ነው። እህቶቼ በተለይ አሁን ወንድሞቼ የማልልበት ያው minority ስለሆኑ ነው እዚህ የመጡት። በዲናችን ላይ እንበርታ። ፈተናዎች በጣም እየበዙብን ነው፣ በዲናችን ማለት ነው። ዛሬ ፈተናው በጉልበት በአካላችን ብቻ ሳይሆን በአቂዳችንም ስር እየገቡ ነው። ተሽኪክ ለማድረግ ሹብሃት ውስጥ ለመክተት ለዛ ሁሉ ትልቁ መፍትሄ አንደኛው መማር አለብን። የራሳችንን ዲን በአግባቡ እንወቅ። እንደዚሁ ስናውቅ ካፊሮችን ወደኛ እንጠራቸዋለን። ቁርአን ምንድን ነው? ለምን ዓላማ መጣ? በውስጡ ምን ያስተምራል? ማን ነው የፈጠረን? ለምን ዓላማ ተፈጥረናል? ወዴት ነው የምንሄደው? በአኼራ ምን ይገጥመናል? የመሳሰሉ መሰረታዊ ነገሮች በቁርአን ውስጥ ስለተዘረዘሩ ለቁርአን ጊዜ ሰጥተን በተግባር እንማር፣ የቁርአን ሰዎች እንሁን። አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።